አንድ ክፍል አነባለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 1 እና ቁጥር 2ን አነባለሁ እና እዛ ውስጥ እግዚአብሔር አምላክ የሚያስተምረን ነገር አለ። አንዳንድ confusion ኦችን ያስቀርልናል ብዬ አስባለሁ። ማለትም ያስወግድልናል ብዬ አስባለሁ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ እያለ ይቀጥላል ማለት ነው። እግዚአብሔር የሚጠላውን ነገር ብዙ ይዘረዝራል። ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል ይልና ከእንደነዚህ አይነት ሰዎች ራቅ ይላል። ይሄ የተዘረዘረው ነገር ማንነታቸው ከሆነ ሰዎች ማለት ነው። የአምልኮ መልክ እያላቸው፣ በሌላ አገላለጽ ክርስቲያን ነኝ እያሉ፣ ኢየሱስ ጌታ ነው እያሉ፣ ኢየሱስ ክርስቶስ ሞቶልሃል፣ ኢየሱስ ክርስቶስ ሞቶልሻል እያሉ ሊሰብኩ ሁሉ ይችላሉ። ታዲያ የአምልኮ መልክ በውጭ የሚታየው ነው። የአምልኮ መልክ የልብን እግዚአብሔር ነው የሚያየው። የልብ መልካም ሲሆን፣ እንደ እግዚአብሔር ሐሳብ ሲሆን ደግሞ በውጭ ደግሞ መገለጫ አለው። አያችሁ፣ መገለጫ አለው ማለት ነው። የውስጥ ነገር ውስጥ ንጹህ ከሆነ፣ ውስጥ እግዚአብሔርን ደስ የሚያሰኘው ከሆነ እግዚአብሔርን ደስ በሚያሰኝ መገለጫ ይገለጣል። እግዚአብሔርን በሚወዱ፣ እውነትም በሚወዱ ዘንድም ደግሞ ደስ በሚያሰኝ መገለጫ ይገለጣል ማለት ነው። ስለዚህ እንደነዚህ አይነት ሰዎች፣ የአምልኮ መልክ ያላቸው ሰዎች፣ ነገር ግን የሰፈረባቸውን የስጋ ስራ ብትመለከቱት እጅግ ስፍር ቁጥር የሌለው ነው። በመጨረሻው ቀን ይሄ ይሆናል። መነሻውን ያደረገው ሰዎች ራሳቸውን ይወዳሉና። አሁን confusion እንዲወገድ ያስፈልጋል ብዬ ያሰብኩት ወይም ትምህርቱ confusion ን ሊያስወግድልን ይችላል ብዬ ያሰብኩት እንዲህ ስለምንል ነው። ብዙዎች ሰው ራሱን የሚጠላ አለ ስለምንል ማለት ነው። ራሱን የሚጠላ አለ፣ ገንዘብን ይወዳሉና ሲል እንዴ ገንዘብን የሚጠላ አለ? ብንጠላው ኖሮ ለምን እንሰራለን ገንዘብ ለማግኘት? ራሳችንን መውደድ የሚኮነን ከሆነ ለምን ራሳችንን እንጠብቃለን? ለምን personality ያችንን እንጠብቃለን? የምንልና የምንል ሰዎች አለን ማለት ነው። እና ስለዚህ ይህንን አጥርቶ ማለፍ አስፈላጊ ነው። ይሄ ሰዎች ራሳቸውን ይወዳሉና ብሎ ከዛ ደግሞ መገለጫዎቻቸውን፣ ራሳቸውን የሚወዱ ሰዎች መገለጫቸውን ሲገልጽ እነዚህ እዚህ የተዘረዘሩት የስጋ ስራዎች ናቸው ማለት ነው። ስለዚህ እነዚህን የስጋ ስራዎች ያስተናገዱበት ምክንያት ራሳቸውን ስለሚወዱ ነው። ራስን መውደድ፣ የተኮነነው ራስን መውደድ እንዲህ አይነቱ ነው። እንዲህ አይነትን ነገር የሚያመነጨው ነው። እነዚህ እዚህ የተዘረዘሩትን የስጋ ስራዎች የሚያመነጨው ነው። እና ስለዚህ ራሳቸውን ይወዳሉና ወይም የሚወዱ ይሆናሉና በሚልበት ጊዜ ይሄ መውደድ የሚለውን፣ ራስን መውደድ የሚለውን ከዚህ ከተዘረዘረው እግዚአብሔር ከማይወደው፣ እግዚአብሔር ከሚጠላው ነገር ጋራ ማገናኘት አለብን ማለት ነው። እግዚአብሔር የሚጠላውን ነገር እነሱ የሚያደርጉ ከሆነ ራሳቸውን ይወዳሉ ማለት ነው። የራሳቸውን ፈቃድ ይወዳሉ ማለት ነው። እሱን ነው እያለ ያለው። እና ስለዚህ የሚያስተናግዱት ማን ነው ሲባል በክርስቶስ የተለወጠውን የእግዚአብሔር ነገርን ደስ የሚያሰኘውን ሰው ሐሳብ አይደለም፣ የአዲሱን ሰው ሐሳብ አይደለም የሚያስተናግዱት። አዲሱ ሰው በክርስቶስ ኢየሱስ የተለወጠና በእርሱ በቃሉ በመንፈሱ ሁል ጊዜ እየታደሰ የሚኖር፣ የክርስቶስ mind ያለው፣ የክርስቶስ ሐሳብ በእርሱ ዘንድ ሆኖ የክርስቶስን ሐሳብ የሚያስተናግደው አዲሱ ሰው ማለት ነው። የእሱን ሐሳብ፣ የአዲሱን ሰው ሐሳብ አያስተናግዱም፣ አይወዱም። የሚወዱት የአሮጌውን ሰው ሐሳብ ነው። እግዚአብሔር የሚጠላውን ሐሳብ ነው የሚወዱት። ስለዚህ ያስተናግዱታል። እና እነዚህ ሰዎች ናቸው እንግዲህ ከነሱ ራቁ የተባልነው ማለት ነው። ራቁ፣ የአምልኮ መልክ አላቸው፣ ያስመስላሉ፣ ግብዞች ናቸው ማለት ነው። ይሄ ሁሉ ነገር እየታየባቸው ግብዞች ናቸው፣ የመንፈስ ፍሬ የሌላቸው። እኔ ይሄንን ቃል የተናገረው ሐዋርያ ጳውሎስ በዚህ በቤተ ክርስቲያን ዙሪያ ባለው ነገር እንደሆነ ይገባኛል እንጂ በውጭ ስላሉት ሰዎች አይደለም። ማለት በውጭ የለየላቸው ጌታን አልተቀበሉም የምንላቸው፣ ጌታን አያመልኩም የምንላቸው ስለነሱ ሰዎች አይደለም። ወይንም ደግሞ ልዩ ልዩ ሌላ አይነት ሃይማኖት ስላላቸው ሰዎች አይደለም። የአምልኮ መልክ አላቸው እኮ ብሎ ሲል ልክ እውነተኛዋ የክርስቶስ ቤተክርስቲያን በውጭ የምታሳየውን አይነት ነገር፣ ይሄ ማለት ይሄ ሽብሸባው፣ ጭብጨባው፣ አገልግሎቱ፣ ሩጫው ምናምኑ ማለት ነው። በግል በህይወት ኑሯቸው ግን፣ በግል ኑሯቸው personally ግን የሉም። እና ስለዚህ ሰዎች ራሳቸውን የሚወዱ ይሆናሉና የሚለውን መለየት አለብን ማለት ነው። የእግዚአብሔር ያልሆነውን ነገር ሰው ሲወድ እና ለራሱ ሲጠቀምበት ሲያደርገው ራሱን ወዷል ማለት ነው። እና በዚህ መልኩ ብንመለከተው መልካም ነው ብዬ አስባለሁ። እና ለዚህ ነው ጌታ ኢየሱስ ክርስቶስ ሊከተለኝ የሚወድ ቢኖር ራሱን ይካድ ያለው። ራስ የተባለ አለ። እሱ አሮጌ ሰው ለእግዚአብሔር ሕግ ወይም ደግሞ ለጸጋ ሕግ፣ ለፍቅር ሕግ መገዛት የተሳነው፣ እርሱ ከእግዚአብሔር ነገር ይልቅ ሌላ ነገር የሚያፈቅር፣ በእግዚአብሔር ከሚገኘው ተድላ ይልቅ በመንፈስ ቅዱስ ከሚገኘው ደስታና ሐሴት፣ ሰላም፣ የጽድቅ ኑሮ ሕይወት ይልቅ የሚወደው ሌላ ሌላ በሌላ ነገር ከእግዚአብሔር ሐሳብ ባልሆነ መንገድ በሚገኘው በኃጢአት የሚደሰት ማለት ነው። እና እሱን ነው ካዱት ያለው። እሱን ካዱና ተከተሉኝ። እሱን ራስን ካልካድን መከተል አንችልም፣ ለእሱ ልንሆንም አንችልም ለጌታ። ይሄ ነገር ግልጽ መሆን አለ። ራስን መካድ የሚባለው ነገር አንድ ጊዜ ተፈጽሞ የሚያልቅ ነገር ብቻ አይደለም፣ ሁል ጊዜ ነው ማለት ነው። ሁል ጊዜ ላንሰማው ማለት ነው፣ ላናስተናግደው ማለት ነው፣ የምንክደው በየቀኑ ማለት ነው። እግዚአብሔር ይመስገንና እስቲ አስቡበት እናንተም።